አርሶ አደሩ ዘርቶ ለማምረት ሰላምን አብዝቶ ይሻልና ሁሉም ወገን ለሰላም ቅድሚያ መስጠት ይኖርበታል ሲሉ የቃሉ ወረዳ አርሶ አደሮች ገለጹ። በጦርነት ተጎጂው ሁሉም ያሉት አርሶ አደሮቹ ውይይትና ድርድር ቅድሚያ ተሰጥቶት ሰላም እንዲሰፍን ጥሪ አቅርበዋል። የአርሶ አደሮችን አስተያየት ደጀን አምባቸው አሰባስቦታል፣ እንደሚከተለው ይቀርባል።
ወይ እንዲህ ሰላም ደግ አለ እንዴ? ሰላም መሆን እኮ ጤና ነው። ጤና ያጣ ሰው ተቤት አይወጣም። ጤና የሌለው ሰው ማለት ነው። ጤና የሆነ ሰው ደግሞ ሰላም ጋር ይከስባል። ምን ነገር አለ፣ ጥሩ ኑሮ ይኖራል።
ሰላም እየናፈቅን ያለ ነው እኮ። እኛ እኮ ተሞክሯለን። ባለፈው ያ ጁንታ መጥቶ በዚህ የሆነ አቅጣጫ ረብሾን ስለሄደ ይሄ አካባቢ ደግሞ የሰላም ሀገር ነው ጠቅላላ ሰላም ስለሆነ የዛ እንኳን ጊዜ ሲመጣ የኛ አካባቢ ሰው እኮ አቅጣጫው በሰፈሩ ለቆ ነው ሄደው እና እንደ ሰላም ቀላል አለ እንዴ?
ሰላም ከሌለ አንተ ተኝተህ ማደር አትችልም። የከሰብከውን ነገር ማግኘት አትችልም። ትተኸው ነው ለቀኸው የምትሄደው። ሰላም ትልቁ ዋናው ነገር መጀመሪያ ሰላም ነው የሚቀድመው። ስለዚህ አርሶ አደር ሰላም ይፈልጋል። ትልቅ ነገር በጣም ሰላም ይፈልጋል አርሶ አደር ማለት ነው። ምክንያቱም በዕለት ተዕለት የሚከስብ ገበሬ ስለሆነ ከዚህ ከሰብሉ ላይ አንድ ቀን ለቆ ከሄደ ሰብሉ ይበላል፣ የተለያዩ ችግሮች በቤቱ ይዘረፋል። የተለያዩ ችግሮች ሰላም ከሌለ ይደርስበታል ማለት ነው። ስለዚህ ቅድሚያ ለዚህ አርሶ አደር ሰላም ነው የሚቀድመው ማለት ነው።
ወደ አላህ ጌታ ማለት ነው። ሌላ ነገር ምንም የምናውቀው ነገር የለንም። ገበሬ ዱዓ ነው የሚያደርገው። ተዱዓ በቀር ሌላ ውጤት ምንም የሚያውቀው ነገር የለም።
ተደራድራችሁ ብትታረቁልን እንወዳለን። ሁለት ወንድማማች የአንድ ሀገር ሰው አይደለም። አሁን መበጣበጥ የያዘው አማራ ክልል ነው እንግዲህ መበጣበጥ የያዘው። ስለዚህ ሁለቱም ተመካክሮ እንደው ኃላፊ ነን የሚሉት ሁላ ተመካክረው እንደው ለምን እንደው ለእሳቸው ሲደግ ለእታች ላለው ህዝብ እኳ ቢያዝኑለት። የሚወርቀው እኮ ገበሬ ነው። የሚወርቀው የገበሬ ልጅ ነው። አባ ወንድማማች ነው መጋደል የያዘው እና ሰላሙን ተደራድረው በሰላም ወደ ልማት በገቡልን ፈቃደኛ ነበር። ሀገሪቱ ብትለማልን እንወዳለን።
ተኩሳቸውን አቁመው ወደ ሰላሙ ድርድር መጥተው ማህበረሰቡም ደስ እንዲለው ማድረግ አለባቸው። ማህበረሰቡ እየከፋው ነው አሁን በዛ አካባቢ ያለው ማለት ነው። እንዳይከፋው ማድረግ አለባቸው። እንዳይከፋው በምንድን ነው? ድርድር ካደረጉ ሰላም መጣ። ካላደረጉ ግን ሁልጊዜም ሰላም የለም። ሁልጊዜም ሀሳብና ጭንቀት። እኛ እኮ እዚህ አካባቢ ላይ ብትሰማ አንድ ጥይት አሁን እዚህ ብትተኮስ ልጆቹ በመጀመሪያ ስለተሸማቀቁ ማለት ነው ይወርቃሉ። በቃ በድንጋጤ ማለት ነው የጥይት ተኩስ ራሱ እና በዛ አካባቢ ላይ ሌትም ቀን ምን ያህል ችግር እንዳለ በማህበረሰቡ ላይ ይታወቃል። ስለዚህ እንደኔ በቀጥታ ወደ ሰላም መጥተው ድርድሩን ቢቀጥሉ በጣም ትልቅ ነገር ነው ብዬ ነው የማምነው። እንደ ገበሬ ይህንን እኔ አስበዋለሁ። እንደ ሀገርም ደግሞ ጥሩ አይደለም። የአገር ኢኮኖሚ ይደቃል፣ ህዝብ ያልቃል። ጦርነት እኮ የሚጠቅመው ነገር የለውም። ለምን የሀገር ኢኮኖሚም ደቆ ነው፣ እንደገና ደግሞ ህዝቡም አልቆ ነው። ብዙ ነገሮች ጥፋቶች ስላሉት ሰላሙ ድርድር በጣም ትልቁ ተሁሉ በፊት ሰላም ድርድር ነው። ስለዚህ ወደ ሰላም ቢመጡ ትልቅ ብዬ ነው የማምነው።